እሺ፣ ዛሬ እንግዲህ የተለያዩ ስፖርታዊ ጉዳዮችን እያነሳ እንገኛለን። ቀደም ሲል ያነሳነውን የአርሰናልን እንደዚሁም የሊቨርፑልን ጨዋታ የሚገጥሟቸውን ቡድኖች ተመልክተናል። እሁድ ደግሞ በጣም ወሳኝ ጨዋታዎች አሉ። ከወሳኞቹ ጨዋታዎች መካከል ሁለቱን ማንሳት ግድ ስለሚለን ነው። የመጀመሪያ እንግዲህ የምናደርገው የቼልሲና የብሬንትፎርድ ጨዋታ ነው። ምሽት 4 ሰዓት ላይ ነው። እንግዲህ የ10 ሰዓት ላይ ነበር የመሰለኝ እኔ፣ 4 ሰዓት ላይ እንደሆነ ነው እያየን የምንገኘው። ከዛ በተረፈ ማንቸስተር ሲቲ ከማንቸስተር ዩናይትድ የሚያደርጉት ጨዋታ ምሽት 1 ሰዓት ተኩል ነው። ከማንቸስተር ሲቲና ከማንቸስተር ዩናይትድ ጨዋታ በኋላ ነው የቼልሲና የብሬንትፎርድ በስታምፎርድ ብሪጅ የሚደረገው። የመጀመሪያውን ጉዳያችን እናድርገው እስኪ። የቼልሲ ከብሬንትፎርድ ጨዋታ ትናንት ምሽት እንግዲህ በኮንፈረንስ ሊግ ቼልሲ ማሸነፉ አሁንም ሌላኛው የማይነካ ትልቁ፣ እንግዲህ እኔ ከሊቨርፑል ጋር ልዩነት ያለው አይመስለኝም በአሁኑ ሰዓት።
ትናንትናም 3-1 አሸንፎ መጥቷል አስታናን የካዛኪስታኑን ክለብ። እንደውም የቼልሲ ጉዞ like አሁን ቼልሲ አዲስ ነገር ልታወራለት የምትችል ቡድን አይደለም። ምክንያቱም በጥሩ ብቃቱ በጥሩ የስነ ልቦና ከፍታ የሚገኝ ክለብ ነውና በየጊዜው ምንድን ነው ቼልሲ ይሄንን ቢያደርግ ይሄንን ቢያስተካክል የምትለው ነው እንጂ ቼልሲ እውነት ለመናገር ከፍ ባለ ደረጃ ላይ እየተጓዘ ያለ በውድድር ዓመቱ ከሚገኙ ቡድኖች አንዱ ነው። እንደውም ከሊቨርፑል በላይ የቼልሲ ለምን ያስደንቀኛል መሰለህ? ለምሳሌ ሊቨርፑል በቅርብ ዓመታት ውስጥ ይታወቃል፣ የዋንጫ ተፎካካሪ ነበረ። ባለፉት በየርገን ክሎፕ ስር ምን አይነት ቡድን እንደነበረ እናውቀዋለን። አሰልጣኙ መጥተው ደግሞ የበለጠ ጠንካራ ቡድን አደረጉት። ቼልሲ ላይ ግን እንደዚህ አይነት ነገሮች አልነበሩም። ቼልሲ ባለፉት ዓመታት ብዙ ችግሮችን ያሳለፈ ቡድን፣ የተለያዩ አሰልጣኞች የተቀያየሩበት፣ ከባለቤቶቹ ጀምሮ ከነ ሮማን አብራሞቪች በኋላ የተረከቡት እነ ቶድ ቦህሊ አብዛኛው ነገሮችን ለመቀየር ብዙ ነገር የተለፋበት ክለብ ነው። ነገር ግን በአንድ ጊዜ ይህን ያክል ለውጥ ያመጣል ተብሎ በፍጹም የገመተ አልነበረም። ፕሪሚየር ሊጉም ሲጀመር ስምንተኛ ደረጃን ይዞ ያጠናቀቃል ተብሎ የተጠበቀ ክለብ ነበር። ነገር ግን በክረምቱ የዝውውር መስኮት የሰሯቸው ጥንቃቄ የተሞላባቸው ዝውውሮች፣ አሰልጣኙ ያመጡበት መንገድ እጅግ ስኬታማ የውድድር ዓመትን እንዲያሳልፍ አድርጎታል። ምናልባት ቸልሲ አሁን ሻምፒዮን ይሆናል ወይ መሆን አለመሆን ሳይሆን በውድድር ዓመቱ ግን ምን ያህል ርቀት ይጓዛል፣ ምን ያህል ወደ መስመር ገብቷል፣ ወደ ተፎካካሪነት እንዴት ሊመለስ ይችላል የሚለው ነገር እንደ ትልቅ ማሳያ ሊቆጠርለት ይችላል።
ትናንት ምሽት እንግዲህ የኮንፈረንስ ሊጉን የ3-1 አሸንፎ በመጣበት ዋዜማ ላይ ነው የምንገኘው። ነገ ከነገ በስቲያ ደግሞ ከብሬንትፎርድ ጋር የሚያደርጉት ጨዋታ ወሳኝ ነው። ምናልባት ትናንት እንግዲህ ከቼልሲ ሙሉ squad ኡ ማለት ትችላለህ ከፔድሮ ኔቶ ውጪ አንድ ተጫዋች ነው በፕሪሚየር ሊጉ ላይ የተመለከትነው፣ እሱም ፔድሮ ኔቶ ነው። አብዛኞቹ በተጠባባቂ ወንበር ላይ የሚቀመጡ ተጫዋቾች ናቸው። እንግዲህ squad ኡ ሰፊ ነው። በቃ ምንም ጥያቄ የለውም። የቼልሲን የተረዳሁት ነገር squad ኡ ሰፊ እንደሆነ፣ ሁለተኛ ነገር ደግሞ ያው አስታና ከቼልሲ አንጻር ስታዩ ትንሽ ቡድን ሊሆን ይችላል። ግን አሁንም በአውሮፓ ሻምፒዮንስ ሊግ ሊቨርፑል እያደረገ ያለውን ግስጋሴ ቼልሲ አሁን በኮንፈረንስ ሊግ እያደረገ ያለው ግስጋሴ ወሳኝ ነው። ምክንያቱም ሊቨርፑል አሁንም በፕሪሚየር ሊጉም በአውሮፓ ሻምፒዮንስ ሊጉም፣ ቼልሲ ደግሞ ከተሸነፈ ብዙ ጊዜያቶች ሆኖታል።
አምስቱም ካደረጋቸው፣ አሁን በኮንፈረንስ ሊግ ካደረጋቸው ራሱ አምስቱም ጨዋታዎች ሁሉንም ማሸነፍ ችሏል። የቼልሲ በተለይ ትላንት ደግሞ በጣም አስገራሚው ነገር አብዛኞቹን ተጫዋቾች በተቀያሪ ወንበር ቅድም እንደገለጽከው የነበሩ ተጫዋቾች ናቸው። እንደውም በፕሪሚየር ሊጉ ሁለት ወይ ሶስት ተጫዋቾች የነኩ ነበሩ፣ እንደነ አሌክስ ዲሳሲ ተከላካይ መስመሩ፣ እንዲሁም ፊሊፕ ዮርጌንሰን ግብ ጠባቂ።
እነሱ በስንት አንዴ ነው
የሚሰለፉ እንጂ ፔድሮ ኔቶ ነበር።
አብዛኞቹ ኔቶ ብቻ ነበር።
በቋሚነት ፔድሮ ኔቶ ነበር። አብዛኞቹ ተጫዋቾች የተቀያሪ፣ እንደውም ጎሎችን ጎል ማስቆጠር የቻለው ማርክ ጉዩ ከባርሴሎና ነበር በክረምቱ የፈረመውና እንደውም ይሄ ተጫዋች የት ነው ያለው ሲባል ነበር። ምክንያቱም ቸልሲ እንግዲህ የፊት መስመር ተጫዋቹ አስፈሪ እንደሆነ ይታወቃል። ነገር ግን long term project ወይ ደግሞ የረጅም ጊዜ እቅድን መሰረት አድርጎ ስላስፈረመው ተጫዋቹ ፕሪሚየር ሊግ ላይ የመጀመሪያ አንድ ሁለት ጨዋታዎች ላይ ለመጠቀም ሞክሮ ነበር፣ ግን አልሆነም። ወደ ፕሪሚየር ሊጉ ስንመለስ ቸልሲ እውነተኛ የዋንጫ ተፎካካሪ መስሏል ወይ እንዲሆን ያስባለኝ ለእኔ በተለይ በግል ቶተንሃም ሆትስፐር ላይ ያደረገው ጨዋታ በውድድር ዓመቱ እንደ ትልቅ መመዘኛ የወሰድኩት ነጥብ ይመስለኛል። በእርግጥ ቸልሲ አመጣጡ ካለፉት 11 የፕሪሚየር ሊጉ ጨዋታዎች አንድ በሊቨርፑል ብቻ ነበር የተሸነፈው። ነገር ግን በቶተንሃም ተሸንፏል ወይ ደግሞ በቶተንሃም 2-0 እየተመራ መውጣቱ ምን አይነት 2-0 ከመመራት ተነስቶ 4-2 ማሸነፉ ግን ምን አይነት የስነ ልቦና ደረጃ ላይ ከፍ ባለ የጥንካሬ እየተጫወቱ እንደሆኑ ማሳያ ነውና ሌሎቹም ተጫዋቾች በተለይ በቡድን ውስጥ የፈጠሩት ህብረት፣ በቡድን ውስጥ ያለው መናበብ፣ አብዛኞቹ ተጫዋቾች ወጣቶች ናቸው። ነገር ግን ይሄ ግጭት የምንለው ወይ ደግሞ በተጫዋቾች መካከል የበላይነት ስሜት ለማስጠበቅ የሚጥር ተጫዋች አታይምና ሁሉም ለክለቡ ለቡድኑ እየሰጡት ያለው ነገር፣ የአሰልጣኙ የቡድን ስሜት የፈጠሩበትና ተጫዋቾችን አግባብቶ ሜዳ ላይ የሚያስመለክቱት ነገር አስደናቂ ነውና አሁንም ሊቨርፑል ቸልሲ ብሬንትፎርድን በስታምፎርድ ብሪጅ ያስተናግዳል። እውነት ለመናገር ከማንቹሪያን ደርቢ ቀጥሎ በጣም የምጠብቀው ጨዋታ ነው። ብሬንትፎርድ በያዝነው የውድድር ዓመት አስደናቂ ጉዞን እያደረገ ይገኛልና በእርግጥ ብሬንትፎርድ በሜዳው ሲጫወት ነው ጠንካራ የሆነው። በዘንድሮ የውድድር ዓመት ባደረጋቸው ስምንት በሜዳው ጨዋታዎች አንድ ጨዋታ ብቻ ነበር የተሸነፈውና በሊቨርፑል ነበር የተሸነፈው 2-0። አብዛኞቹን ጨዋታዎች ላይ አልተሸነፈም። የብሬንትፎርድ ጉዞ ከሜዳው ውጭ ግን ጥሩ አይነት ክብረ ወሰን የለውም እና ነገር ግን ሁለቱም ክለቦች አሁን ካላቸው ወቅታዊ ብቃት አንጻር ጨዋታው ተጠባቂ ያደርገዋል።
አዎ፣ የኢንዞ ማሬስካ ቡድን ቼልሲ እንግዲህ የፕሪሚየር ሊጉ ትክክለኛው ተፎካካሪ ቡድን ነው ለኔ። በዚህ በዘንድሮ የውድድር ዓመት የሊቨርፑል ምናልባት ሊቨርፑል ነጥቦች ቢጥል በእርግጠኝነት መናገር የሚችለው ቼልሲ ቀልብሶ ሊገባ ይችላል የሚል እሳቤ አለ። ከአርሰናልም በላይ አሁን እጅግ የሚያስፈራ ቡድን የሆነው ቼልሲ ነው። እያንዳንዱን ቡድን ማሸነፉ ነው። ለምሳሌ አንድ የዋንጫ ተፎካካሪ ቡድን ስትሆን ታላላቅ ክለቦችን እያሸነፍክ ከሆነ የዋንጫ ተፎካካሪ ነህ። እንደ አርሰናል አይነት ደግሞ የዋንጫ ተፎካካሪ ሆነህ በነ ፉልሃም ነጥብ የምትጥል ከሆነ ደግሞ እሱ ትንሽ ያሰጋል። አሁን በሊቨርፑል በቼልሲና በአርሰናል መካከል ያለው ነጥብ ጎልቷል። አሁን 2 ነጥብ ልዩነት አላቸው። በፊት እኩል ነበሩ። አሁንም ነገ አሁን ምናልባት እንግዲህ ብሬንትፎርድ ጋር የሚያደርገው ጨዋታ ቼልሲ እውነት ለመናገር ሊፈተንበት ይችላል። ብዙ ጊዜ ቼልሲ ያው አምናና ካቻምና ጥሩ ባልሆነበት ጊዜ ብሬንትፎርድ የማሸነፍ እድሉ ነበረው፣ አሸንፎታልም። ከዛ በተረፈ ግን ዘንድሮ ግን በተለይ በተለይ ይሄ midweek ላይ ግማሽ የሳምንቱ ላይ ቼልሲ ትናንት ሙሉ ጨዋታውን ሙሉ squad ኡን አለማምጣቱ አሳርፎ እነ ኮል ፓልመርን የመሳሰሉ ተጫዋቾች እረፍት እንዲያገኙ ማድረጉ ለብሬንትፎርዱ ምን ያህል እንዳሰበበት የሚያሳይ ነው።
አሳርፏል።
እንግዲህ በነገው ጨዋታ ከሚጠበቁ ተጫዋቾች መካከል ያው ቀዳሚው ኮል ፓልመር ነው። ከዛም እነ ጃክሰን ይጠበቃሉ። በየጊዜው ደግሞ ጎል ሳይታሰብ እያስቆጠረ የሚገኘው ኢንዞ እሱ በጣም የሚጠበቅ ተጫዋች ነው በዚህ ጨዋታ ላይ። ትናንትናም እንግዲህ ያው
እረፍት ነበሩ፣
እረፍት ላይ ነበሩ የተቀመጡት። አዎ፣ የብሬንትፎርድን ስትመለከት እንግዲህ ብሬንትፎርድ በነገራችን ላይ የቶማስ ፍራንኩ ብሬንትፎርድ ይሄ 9ኛ ደረጃ ላይ ነው የሚገኘው። ምንም ጥያቄ የለውም። ጥሩ የውድድር ዓመት እያሳለፈ ይገኛል። ብዙውን ጊዜ በፕሪሚየር ሊጉ ላይ ብሬንትፎርድን የምታደንቀው ሜዳው ላይ ምንም አይነት ነጥብ ሊጥልልህ አይችልም። ወይ ያሸንፋል ወይ አቻ ትወጣለህ። አሁንም ሲያደርግ የነበረው
በሊቨርፑል ብቻ ነው ካለፉት ስምንት የሜዳ ጨዋታዎች ላይ።
ከዛ በተረፈ ደግሞ ብሬንትፎርድ እንግዲህ በቀደም ዕለት ማንን ያሸነፈው? ኒውካስልን አይደል? 4-2 ያሸነፈበት ጨዋታ ራሱ እሱ ወሳኝ ነው። እንግዲህ ኒውካስል ዩናይትድ የዛሬ 15 ቀን ሊቨርፑልን እንዴት አድርጎ ፈትኖ አቻ እንደተለያየ የምናስታውስበት ነው። በመጨረሻ ደቂቃ ላይ እንግዲህ ባስቆጠራቸው ጎሎች ነው አቻ የወጣው። ከዛ በተረፈ ደግሞ አይ በቃ ብሬንትፎርድን ያሸንፋል ብለህ ስትገምት 4-2 በሆነ ውጤት ማሸነፉ ነው። ቼልሲ እንዲሁ በቀላሉ ሊያሸንፈው አይችልም ብዬ ገምታለሁ የእሁድን ጨዋታ። ከዛ በተረፈ ግን ብሬንትፎርድም ቀላል ቡድን አይደለም ብዬ ነው የምገምተው።
የብሬንትፎርድ እንደውም የዘንድሮ የውድድር ዓመት በተለይ በጣም ይቸገራል ተብሎ ከተጠበቁ ክለቦች መካከል አንዱ ብሬንትፎርድ ነበር። ምክንያቱም 20ና 25 ጎሎችን ያህል በየውድድር ዓመቱ የሚያስቆጥርላቸው፣ በየጨዋታዎቹ ልዩነት ፈጣሪ ተጫዋች የነበረው አይቨን ቶኒ ወደ ሳውዲ አረቢያ ማቅናቱ ተከትሎ በተለይ ቶማስ ፍራንክ በአጥቂ መስመር ተጫዋች ያስፈረሙት ካርቫሊዮን ነበር። በተለይ በሊቨርፑል ውስጥ ብዙም የመሰለፍ እምብዛም የመሰለፍ እድል ያላገኘው ተጫዋች ግን በዘንድሮ የውድድር ዓመት ቶማስ ፍራንክ እንግዲህ ለእንግሊዝ ብሔራዊ ቡድን የታጩበት፣ ማንቸስተር ዩናይትድ በተለይ አሰልጣኝ ሩበን አሞሪም ከመረከባቸው በፊት እጩ ከነበሩት አሰልጣኞች መካከል አንዱ ቶማስ ፍራንክ ናቸውና ራሳቸውን በእንግሊዝ እግር ኳስ እያሳዩ ይገኛሉ። የአጥቂዎቻቸው ንቃት ግን አስደናቂ ይመስለኛል። በተለይ የነ ምቦሞና የነ ዊሳ፣ ዊሳ እንግዲህ ከኢትዮጵያ ብሔራዊ ቡድን ጋር ጨዋታ ተጫውቶ በአፍሪካ ዋንጫ ማጣሪያ ጎልም ማስቆጠሩ ይታወሳልና ምናልባት የእነዚህ ተጫዋቾች አሁንም በፕሪሚየር ሊጉ ብዙ ጎሎችን እያስቆጠሩ ነው፣ በጥሩ ደረጃ ላይ ይገኛሉና የእነዚህ ተጫዋቾች ምናልባት ለቼልሲ ተከላካዮች ፈተና ሊሆን እንደሚችል ምንም ጥያቄ የለውም፣ ይጠበቃል። ቸልሲ ግን አብዛኞቹ ተጫዋቾች እንደውም የቼልሲ በጣም የሚያስገርመው በኮንፈረንስ ሊግ ሙሉ ላልጠቀምበት እችላለሁ ብለዋል። ኮል ፓልመር እስካሁን ተሰልፎ ማያውቅም በኮንፈረንስ ሊግ እና ይሄ ምን ማለት ነው ለቼልሲ ማለት ጥብቅ የሆነ ወይ ደግሞ የተሟላ squad depth እንዳለው ማሳያ ይመስለኛል። አሁን ቼልሲ ላይ ምናልባት ባሳለፍነው ሳምንትም ካነሳነው ጉዳይ አንጻር የተከላካይ መስመሩ ትንሽ ጥያቄ የምታነሳበት፣ በተለይ ጎሎች የሚቆጠሩበት ክለብ ነው። ጎል እንደሚያስቆጥረው ሁሉ የተከላካይ መስመሩ ላይ ስራ ከተሰራበት ቼልሲ ጠንካራ የውድድር ዓመትን ያሳልፋል የሚል እምነት አለኝ። ምክንያቱም በፕሪሚየር ሊጉም 18 ያህል ጎሎች ተቆጥረውበታልና ነገር ግን ይህን transformation የክለቡ ለውጥ በተከላካይ መስመሩ ላይ የበለጠ ከተገነባ ቼልሲ ምናልባት ጥሩ የውድድር ዓመትን ያሳልፋል። ብሬንትፎርድን ስታምፎርድ ብሪጅ ላይ ሲገጥም በትልቅ ስነ ልቦና ከፍ ባለ የመጫወት መንፈስ ይዞ ነው የሚገባውና አሁንም አብዛኞቹ ተጫዋቾች እነ ካይሴዶ እና ኤንዞ ፈርናንዴዝ አብዛኞቹ እረፍት ሰሞን ላይ የነበሩ ተጫዋቾች ናቸው። ለብሬንትፎርድ ትልቅ ፈተና ይሆናሉ ብዬ አስባለሁ። ነገር ግን ብሬንትፎርድ ትልቅ ክለቦችን የሚፈትንበት መንገድ በፕሪሚየር ሊጉ እጅግ ይደነቃልና ስታምፎርድ ብሪጅ ላይ የሚደረገውም ጨዋታ ለቼልሲን የማሸነፍ እድል ብትሰጠውም ብሬንትፎርድ ግን ቀላል ተጋጣሚ እንደማይሆን ይጠበቃል።
አዎ፣ የሁለቱ ጨዋታ በእርግጠኝነት እንግዲህ ያው ከቀደምት ጨዋታቸው ጋር ስታነጻጽረው ብዙ ጎሎች የሚቆጠርበት ጨዋታ ነው። ደግሞ አስደናቂው ደግሞ የሚገርም ነገር ቼልሲ እንግዲህ ባለፉት አምስት ጨዋታዎች 17 ያህል ጎሎች ማስቆጠሩ፣ እንደዚሁም ብሬንትፎርድ ደግሞ ባለፉት አራትና አምስት ጨዋታዎች ላይ ከ6 ከ8 በላይ ጎሎች ማስቆጠሩ የሚጠበቅ አድርጎታል። ይሄ የቼልሲ የጎል የማስቆጠር እድሉ ሰፊ መሆኑ፣ ከዛም በተረፈ ደግሞ እንደዚሁም ብሬንትፎርድ የማስቆጠር ትልቅ ክፍተት ነው ልትለው የምችለው የቼልሲ ተከላካይ መስመሩ ነው። እሱ አሁን እንግዲህ ባለፉት አምስት ጨዋታዎች ስምንት ያህል ጎሎች ነው የተቆጠረበት። ምን ያህል እያፈሰሰ እንደሆነ ማወቅ ትችላለህ። 17 ጎሎችን በአምስት ጨዋታዎች ማስቆጠር ቢችልም በአምስት ጨዋታ ደግሞ ስምንት ያህል ጎሎች መቆጠሩበት ለቼልሲ ትልቅ ክፍተት ሊሆንባቸው ይችላል። በተረፈ ግን የሁለቱ ወሳኝ ጨዋታ እንግዲህ 4 ሰዓት ላይ እሁድ ምሽት የሚደረገው ጨዋታ በጣም ወሳኝ ነው። ብዙ ጎሎች ሊስተናገዱበት የሚችሉ ትዕይንቶችን ልናይ እንችላለን የሚል እሳቤ ይኖረናል ብለን እናስባለን።
በዛ አጋጣሚ ደግሞ በተለይ የአርሰናልና የሊቨርፑልም ውጤት አይቶ ነው የሚገባው ቸልሲ። የአርሰናልም የሊቨርፑልም እንዲሁም የማንቸስተር ሲቲንም ጨዋታ ውጤት አይቶ ነው የሚገባውና ይህ ደግሞ ሌላ ስነ ልቦና ምን አይነት የስነ ልቦና ከፍታ እንዳለ ራሱ የምናይበት ጨዋታ ይመስለኛል። ምክንያቱም አርሰናልም ሊቨርፑልም ማንቸስተር ሲቲም እንዲሁም ማንቸስተር ዩናይትድ የማሸነፍ እድል ካላቸው በየጨዋታቸው ምናልባት ቸልሲ ግዴታ የማሸነፍ ስሜት ውስጥ ነው ይገባልና ያ ደግሞ ምን አይነት ከፍታ ላይ እንዳሉ ሊያሳዩበት የሚችል አንዱ አጋጣሚ ይመስለኛል።
የማንቸሪያን ደርቢ እሁድ 1 ሰዓት ተኩል ላይ ይካሄዳል። የማንቸስተር ሲቲ እና የማንቸስተር ዩናይትድ 195ኛው የማንቹሪያን ደርቢ እሁድ 1 ሰዓት ከ15 ላይ የሚደረግ ይሆናል። አሁን ላይ ሁለቱም ቡድኖች በተለያየ መስመር ላይ ይገኛሉ። በተለይ በተለይ ማንቸስተር ሲቲ የዘንድሮ የውድድር ዓመት የቀናው አይመስልም። ብዙውን ጊዜ እየተሸነፈ ይገኛል። ማንቸስተር ሲቲ መሸነፉ አሁን ምንም እንዳልሆነ እየታየ ይገኛል። ተለምዷል። ምክንያቱም ባለፈው የምታስታውስ ከሆነ ውጤት ከርቶታል። ከዛ በተረፈ ቡድኖች በተቃራኒ መንገድ ላይ እየሄዱ የሚገኙ ቡድኖች ጠቅላላ ማንቸስተር ሲቲን የማሸነፍ እድላቸው እየሰፋ ይገኛል። በዚህ አይነት መልኩ ይገኛሉ። ማንቸስተር ዩናይትድ ደግሞ በለውጥ ጎዳና ላይ የሚገኝ ቡድን ነው። ዞሮ ዞሮ የሁለቱ ቡድኖች ጨዋታ እሁድ የሚጠበቅ ነው። ምንም ሆነ ምንም የማንቹሪያን ደርቢ መሆኑ ደግሞ ለማንም እድሉ ሊሰጠው አይችልም። ምክንያቱም ከቀደመው ከ194 ዓመታት
ጨዋታዎች ከደርቢነት ስሜት በላይ ያለው
ስታነጻጽረው በምንም ተአምር ይሄ ነው ብለህ የማትገምተው ነው። ሁለቱም እንግዲህ በአውሮፓ ሻምፒዮንስ ሊግ እና በኤሮፓ ሊግ የተለያየ ውጤት ይዘው ነው የሚገኙት። እሁድ እንግዲህ የሚያደርጉት ጨዋታ ይጠበቃል።
እንግዲህ የማንቹሪያን ደርቢ በተለይ ካለፉት ዓመታት በተለየ ሆኖ ነገር ግን ደግሞ በተለይ ሲቲ እንግዲህ አራት ጊዜ የፕሪሚየር ሊጉን ዋንጫ ማሸነፉ ይታወሳልና ምናልባት ባለሜዳም ኤቲሃድ ላይ የሚደረግም ጨዋታ ስለሆነ ከማንቸስተር ሲቲ መነሻ ማድረጋችንም ተገቢ ይመስለኛል። ኤቲሃድ ላይ የሚደረግ ጨዋታ ነው እንግዲህ 195ኛው የማንቹሪያን ደርቢ። እንግዲህ ማንቸስተር ሲቲ የምነካው የሚያስብል የውድድር ዓመትን እያሳለፈ ይገኛል። ግን ይጌ ትንሽ የማንቸስተር ሲቲ over ጫናና የስነ ልቦና ጫና ውስጥ መውደቅ ግን እኔ በጣም የተጋነነ መስሎኛል። በተለይ ሚዲያው እየሰራ ያለው ነገር over እየተጋነነ መስሎ ተሰምቶኛል። እውነት ለመናገር እውነት ነው። ማንቸስተር ሲቲ ባለፉት ዓመታት የአውሮፓ እግር ኳስን ከተቆጣጠሩ ክለቦች አንዱ ነው። በ2022/23 የአውሮፓ ሻምፒዮንስ ሊግን በልቷል። በፕሪሚየር ሊጉ አራት ተከታታይ ክብረ ወሰን ታሪክ በመጻፍ አሸንፏል። አሁን በጣም ጥሩ ውድድር ዓመትን አሳለፈ እያልን ከሚገኘው ቼልሲ እንዲሁም አርሰናል ከቼልሲ በ4 ነጥብ ከአርሰናል በ2 ነጥብ ብቻ ነው ዝቅ ብሎ የሚገኘው። የማንቸስተር ሲቲ ከፍታ ምን ያህል እንደሆነ ይታወቃል። ነገር ግን መጥፎ ውድድር ዓመት ማንቸስተር ሲቲ በአሰልጣኝ ፔፕ ጓርዲዮላ ከ2016 የውድድር ዓመት ከተረከቡ ጀምሮ ያላየውን መከራ እያየ ይገኛል እየተባለ በሚገኝበት የውድድር ዓመት እንኳን የነጥብ ልዩነቱ ጥሩ የውድድር ዓመትን እያሳለፉ ከምንላቸው ክለቦች አንጻር ያን ያህል የተጋነነ አይደለም። ነገር ግን No, ልጨርስ።
እሱ እኮ አይደለም።
አሁን አብዛኛው ሚዲያው ግን ለምን እንደዚህ አደረገ የሚለው ነገር ግን ማሳያ ነው። ለምሳሌ ማንቸስተር ሲቲ የውጤት ማጣት ውስጥ ገብቷል። በፕሪሚየር ሊጉ አራት ሽንፈትን አስተናግዷል። በአውሮፓ ሻምፒዮንስ ሊግ ሶስት ሽንፈቶችን ሁለት ሽንፈቶች ሶስት ሽንፈቶችን አስተናግዷል። በስፖርቲንግ ሊዝበን፣ በዩቬንቱስ ሽንፈትን ማስተናገድ ችሏል። በደረጃው ሰንጠረዡም እንግዲህ በአውሮፓ ሻምፒዮንስ ሊግ 22ኛ ላይ የሚገኝ ክለብ ነው። ነገር ግን ማንቸስተር ሲቲ አሁን ያገኛቸው ውጤቶች ሌሎች ክለቦች ላይ happen አላደረገም ወይ? በዚህ ልክ የማንቸስተር ሲቲ ስም፣ በዚህ ልክ የማንቸስተር ሲቲ ያሳለፋቸው ነገሮች Over ተጋኗል የሚል እምነት እኔ ውስጤ ላይ አድሯል ብዬ አስባለሁ።
አዎ፣ አንድ ነገር ላንሳልህ። አሁን አንተ የምትለው ነገር ማንቸስተር ሲቲ ከዋንጫ ተፎካካሪ ቡድኖች ጋር ያለው ነጥብ ልዩነቱ ያን ያህል አልሰፋም ነው የምትለው ያለው። ያ አለመስፋቱ ምንድን ነው መሰለህ፣ ማንቸስተር ሲቲማ እየጣለ ነው እኮ፣ የእነሱ እየጠበቁ ስለሆነ እኮ ነው። ቀላል ጥያቄ እኮ ነው ይሄ። ምንም አርሰናል አሁን ለምሳሌ ማንቸስተር ሲቲ በሚሸነፍበት ጊዜ ነጥቡን እየተጠቀመ አይደለም። ስለዚህ ምንም ጥያቄ
እሱ ነው የምልህ። አየህ፣ አሁን የማንቸስተር ሲቲ over መጋነን፣ over መካበድ፣ ለምሳሌ አሁን ማንቸስተር ዩናይትድ ለምሳሌ በ transition ውስጥ ያለ ቡድን ቢሆንም በሊጉ 13ኛ ደረጃ ላይ ይገኛል። ነገር ግን ማንቸስተር ዩናይትድ የመጣበት በተለይ አምናም ታቻምናም ጥሩ የውድድር ዓመትን በሊጉ እያሳለፈ አልነበረም። ምንም እንኳን አሰልጣኝ ኤሪክ ቴንሃግ በኤፍኤ ካፕም ሻምፒዮን መሆን ቢችሉ፣ ማንቸስተር ሲቲ ይህን ያክል ሚዲያው በተጫዋቾች ላይ፣ በነገራችን ላይ አሁን ጥግ ድረስ እየደረሰ መጥቷል የማንቸስተር ሲቲ። እንደውም ትላንት የማንቸስተር ሲቲ official ድረገጽ የተጫዋቾቻቸው ዘረኝነት ጥቃት ሁሉ እየደረሰባቸው ይገኛል። ከነዚህ መካከል ሰለባ የሆነው ለክለቡ ስኬት መጎናጸፍ ትልቅ አስተዋጽኦ ያበረከተው አምበሉ ካይል ዎከር ትልቅ የዘረኝነት ጥቃቶችና ማስፈራሪያዎች ሁሉ እየደረሱት ይገኛል። ምናልባት የሚዲያው ጫና፣ አሁን ማንቸስተር ሲቲ በውጤት ቀውስ ውስጥ ይገኛል፣ ምንም ጥያቄ የለውም። ግን ከሌሎች ክለቦች አንጻር የማንቸስተር ሲቲ over ሚዲያ ላይ አልተጋነንም ወይ ነው?
አይውልህ ምንድን እኔ መጋነንም አለበት እንጂ። አሁን ለምሳሌ ምንድን ነው መሰለህ፣ መጋነን ማለት ከሊቨርፑል ጋር ያለው ነጥብ፣ ለምሳሌ አሁን ሊቨርፑል ሳይጫወት እኮ 11 ማን ነው ተጫውቶ 11 ነጥብ ነው ልዩነቱ። ከዚህ በላይ ምን ግነት አለ? ምልህ የ11 ነጥብ ልዩነት ኖሮት ከዚህ በፊት በዚህ ደረጃ ልዩነት የሌላቸው ክለቦች በዚህ ደረጃ ሲሆኑ የውጤት ቀውስ ነው። እንዴት ነው የማይጋነነው? ባለፉት 5 እና 6 ዓመታቶች ውስጥ ወጥ የሆነ አቋም ያሳየ ቡድን፣ ከዛም በተረፈ ደግሞ መሸነፍ ቶና አቻ መውጣት ለሲቲ ብርቅ በሆነበት ዘመን እንዴት ነው ይህን ነገር ልታየው የምችለው? አንደኛ እሱ ነው። ሁለተኛ አሁን ቼልሲም አርሰናልም ናቸው ከላይ ያሉት። ሁለቱም የእሱን ነጥብ አለመጠቀም ሊሆን ይችላል እንጂ የነጥብ
ሊሆን ይችላል እንጂ አይደለም፣ እየጣሉ ነው እነሱ።
የሁለቱን ነጥብ ልዩነት እየጣሉ መሆኑ ነጥቡን የተወሰነ ሊያደርገው ይችላል እንጂ አሁን ማየት ያለብህ የሊቨርፑልን ነው። ምክንያቱም ሻምፒዮን አይደል የሚፈለገው፣ አንድ ዋንጫ ነው የሚበላው፣ አንድ ሻምፒዮን ነው የሚሆነው። ስለዚህ ሊቨርፑል የመጨረሻውን ጥሎ እየወጣ ነው የሚገኘው። ኤቨርተንን የሚያሸንፍ ከሆነ 11 ነጥብ ነው። ሁለተኛ ነገር ደግሞ ማንቸስተር ሲቲ ለምሳሌ ነገ በማንቸስተር እሁድ በማንቸስተር ዩናይትድ የሚሸነፍ ከሆነ አሁንስ ነጥቡ ስንት ነው የሚሆነው? 13፣ 14።
አሁን ይገኝ
ቆይ ልንገርህ፣ እኔ አስጨርሰኝ። 14 ሆነ አይደለ? ማንቸስተር ዩናይትድ እና ማንቸስተር ሲቲ አሁን ላይ ያላቸው ነጥብ ስንት ነበረ? 8። ማንቸስተር ዩናይትድ ቢያሸንፍ 5 ነጥብ ሆነ ማለት ነው። አሁንም ውጤት ቀውስ ነው። ማንቸስተር ዩናይትድ በኤሪክ ቴንሃግ በነበረበት ጊዜ እንደዚሁም ማንቸስተር ሲቲ ጥሩ በነበረበት ጊዜ የነጥብ ልዩነታቸው 10 ምናምን ነበረ። አሁን ግን እየሰፋ እየሰፋ መጥቶ ነገ የሚያሸንፈው ከሆነ 5 ነጥብ ሆነ። ከዚህ በላይ የውጤት ቀውስ የለም።
የውጤት ቀውስ ውስጥ ነው ይጌ። አሁን የኔ ጥያቄ አይደለም።
መጋነን አለበት
የኔ ደግሞ ጥያቄ የውጤት ቀውስ ውስጥማ ነው፣ ገልጬዋለሁም።
እሺ።
አርሰናል በ20 ዓመት ውስጥ የፕሪሚየር ሊግ ዋንጫ አላነሳም። የዚህን ያክል በሚዲያ አልተጋነነም። ሊቨርፑል 31 ዓመታት ጠብቋል የእንግሊዝ ፕሪሚየር ሊግን ለማንሳት።
አንዴ ላርምህ።
አይ no፣ አይደለም፣
አንዴ ላርምህ፣ የማይመሳሰል ነገር ነው።
No፣ አይደለም፣ ልነግርህ ነው። እነዚህ ቡድኖች፣ ይሄ ቡድን ሻምፒዮን የሆነ ቡድን ነው። እነዚህ ክለቦች በአውሮፓ ሻምፒዮንስ ሊግ ሲወጡ ሲገቡ ነበረ። የሊጉን ዋንጫ ለረጅም ዓመታት አላነሱም ነበር። ነገር ግን በዚህን ያክል ሚዲያ ጫና ውስጥ መጥቷል ወይ ነው። ለምሳሌ ልነግርህ ነው። አብዛኞቹ ተጫዋቾች እንመልከት። በቸልሲ ውስጥ፣ በማንቸስተር ሲቲ ውስጥ ያሉት ተጫዋቾች አብዛኞቹ ዋንጫ አሸንፏል። ሁሌ ጥሩ ይሆናል ማለት አይደለም። አንድ ቡድን ለምሳሌ አራት ተከታታይ የፕሪሚየር ሊግ ዋንጫ አንስቶ ዘንድሮ ከዚህም በላይ ደካማ የውድድር ዓመትን ቢያሳልፍ አዎ፣ እኔ አሁን የማንቸስተር ሲቲ ትልቅ የውጤት ቀውስ ውስጥ ይገኛል።
ቆይ ለምን ተጋነነ ነው አንተ ብትል?
ይሄ እኛ ስላልንም ሳይሆን አሰልጣኝ ፔፕ ጋርዲዮላም ያለባቸው የስነ ልቦና ጫና ያሳያል። ነገር ግን ማንቸስተር ሲቲ ባለፉት ሁሌ ማንቸስተር ሲቲ የፕሪሚየር ሊጉን መቆጣጠር ይችላል ወይ? አይችልም። አራት የውድድር ዓመትን አሸነፈ። ሌሎቹም ክለቦች ለምሳሌ ሊቨርፑል
አለማድረጉ እኮ ነው የተጋነነበት።
አሁን ይሄ ነው ጫና ለምሳሌ የተፈጥሮ የቡድኑ ውጤት ቀውስ ውስጥ መግባት እንጂ ሚዲያ ውስጥ እየተፈጠረባቸው ያለ ጫና ግን ምንም ነገር እንዳልተፈጠረ ወይ ደግሞ በፕሪሚየር ሊግ ውስጥ ደካማ የውድድር ዓመትን ሁሌ እንዳሳለፉ ተደርጎ ነው
እየተቆጠረ። አንድ ነገር ልንገርህ፣ አንተ አሁን ያነሳው የሊቨርፑልን 30 ዓመት አልክ፣ የአርሰናልን 20 ዓመት አልክ። የአርሰናል ደጋፊ 20 ዓመት እኮ ለምዶታል እኮ። እንደውም እየተባለ ያለው እኮ እንደው አንድ ቀልድ
ስለለመዱት ነው እንጂ ጫና አይደለም።
ሽምግልና ሄዶ አንዱ የአርሰናል ደጋፊ ነው ብሎ ሲነግሩት አይ ጽናት አለው ይሄማ ታማኝ ነው ማለት ነው ተባለ። ገብቶሃል? አርሰናል
ስለለመዱት ነው እንጂ
ቆይ ልንገርህ፣ ሲቲ የዛሬ ዓመት በእንደዚህ አይነት ደረጃ አይደለም፣ አዲስ ነገር ነው የሚሆነው። የአርሰናል ደጋፊ ለምዶታል።
በቃ ዋንጫ ለማግኘትን ለምዶታል። ከደረጃ በታች ሊቨርፑልም እንደዛ ለምዶት ነበር ፊት። ሲቲ ግን አልለመደውም። ለምንድን ነው የማይጋነነው?
ይሄ ነው አሁን ይጌ አሁን መጣ አይደለም።
እኮ የሚጋነነው ነው የምልህ እኮ።
አሁን ለመዱት already ሌላ ነገር ነው። የአሸናፊነት ስነ ልቦና በቃ ይሄ ነው የኔም ጥያቄ።
ግን የሁለቱ compare ማድረግ አይቻልም።
No፣ አሁን ሁሌ ይሆናል
አርሰናል 20 ዓመት ሳይበላ ያልተጋነነበት አልከኝ። ሲቲ ደግሞ በዚች በተወሰነ ጊዜ እንዲህ ይለያያል እኮ ነው።
No፣ በፍጹም።
አርሰናል ስለለመደው ነው ያልተጋነነው።
አይደለም እኮ፣ ስለለመደውማ ሌላ ነገር ነው።
በቃ አልተጋነነም።
ለምሳሌ የአሸናፊነት የሊቨርፑልም አርሰናልም ለምደውታል። ዋንጫ ማጣት ተለምዷል ከሆነ ሌላ ነገር ነው።
እንዲህ የሚጋነነው ልንገርህ፣ አርሰናል ዘንድሮ ዋንጫ ቢበላ ይጋነናል። ለምዶት አያውቅም ዋንጫ መብላት፣ 20 ምናምን ዓመት አልበላም። ሲቲ ግን በአሁን ዘንድሮ እንደዚህ ስለሆነ፣ የለመደው ነገር ስለሆነ ተጋነነበት።
ለምሳሌ ማንቸስተር ሲቲ ዋንጫ ባይበላና ወይ ሊቨርፑል ወይ አርሰናል ወይ ቼልሲ ዋንጫ ባይበሉ ለማን ነው ጫና ያለው? ለማንቸስተር ሲቲ? በፍጹም።
ለምን?
ምንም እነዚህ ሁልጊዜ አልኩህ እኮ ይጌ፣ ሁልጊዜ አንድ ክለብ ነው የለመድከው ሌላ ነገር። ይኸው የለመድከውማ ዋንጫ አጥተዋል እኮ እነሱም። ለዛ ነው እኮ ይጋነናል ያልከኝ። አሁን እኮ እና አርሰናል ዋንጫ ከበሉ ይጋነናል ያልከው ስላለመዱ ነው። ዋንጫ ማንሳት ሊሆን ይችላል በ20 ዓመት ውስጥ።
ሲቲ ግን የተጋነነው ዋንጫ እየወሰደ ስለነበረ ተጋነነበት።
ግን ማንቸስተር ሲቲ የውጤት ቀውስ ውስጥ ቢገባም ሚዲያው እየሰራ ያለው፣ ክለቡ ላይ እየተፈጠረ ያለው ጫና ግን over የተጋነነ ነው ለኔ።
ስለዚህ ልክ ነው መጋነኑ።
ለምን ይህ ቡድን ሁልጊዜ ሊያሸንፍ አይችልም። አይደለም በእነዚህ አሰልጣኝነት፣ በአሰልጣኝ ፔፕ ጋርዲዮላ ስር።
በዚህ ደረጃ አይሆንማ።
No፣ ማንኛውም ክለብ ሊሆን ይችላል።
አይ፣ በዚህ ደረጃ
አምና እኮ በነገራችን ላይ በ10 ነጥብ የነጥብ ልዩነት እኮ ሰፍቶ ነበር በአርሰናልና በማንቸስተር ሲቲ።
ይለያያል። እንደዛ አይደለም እኮ። አሁን ላርማ፣ አሁንም የአርሰናልና አሁን ቅድም ያልከው 11 ነጥብ ልዩነት ሰፍቷል ሳይሆን ለምሳሌ ማንቸስተር ሲቲ በታሪኩ በእንደዚህ አይነት ደረጃ ሄዶ አያውቅም። 10 ተከታታይ ጨዋታዎች፣ በ10 ተከታታይ ጨዋታዎች አንድ ጨዋታ ብቻ አሸንፎ አያውቅም በፔፕ ጋርዲዮላ። ይሄ ግነት ነው። አምና አርሰናል ከማንቸስተር ሲቲ የ11 ነጥብ ልዩነት አላችሁ አልከኝ። ተከታታይ የሆነ ሽንፈት ተሸንፎ አይደለም ማንቸስተር ሲቲ ነጥብ ልዩነት ያመጣው። በሆነ አጋጣሚ ዛሬ ተሸንፎ ከሁለት ከሶስት ጨዋታ በኋላ ተሸንፎ እንደዛ ነው ልዩነቱ። ግን አሁን የተጋነነው ምንድነው መሰለህ? ሙሉ
እሱ ጫና አልኩህ እኮ፣ ጫና ውስጥ መግባቱ ልክ ነው።
23 ጎሎች እንዴ! ማንም እኮ ራሱ ፔፕ ጋርዲዮላ እኮ ግነቱ ትክክል ነው ይላል እኮ ራሱ። ምክንያቱም ሁሉም የሚጠብቀው ነው። ሁለተኛ ልንገርህ፣ እየተንሸራተተ የመጣ ቡድን አይደለም፣ በአንዴ የወደቀ ቡድን ነው ሲቲ።
አሁን ይሄ ነው የምልህ። አሁን ለምሳሌ ለምሳሌ no፣ አይደለም በፍጹም።
እኮ እሱ ነው በቃ፣ ለምን አይጋነንም ታዲያ? እኮ መጋነን አለበት።
ማንቸስተር ሲቲ አልኩህ እኮ ጫና ውስጥ ገብቷል። የጫናው ስነልቦና የምታውቀው አሰልጣኙ ላይ፣ ተጫዋቾቹ ላይ ደርሷል። የዘረኝነት ጥቃት እስከ ማስተናገድ፣ የማስፈራሪያ ዛቻ እስከ ማስተናገድ ደርሰዋል ነው። ማንቸስተር ሲቲ ግን አሁን እያደረገው ያለው ነገር፣ እየተደረገበት ያለው ነገር፣ የሚዲያ ጫና፣ በክለብ ውስጥ እየተፈጠሩት ያሉት ቀውስ ግን ማንቸስተር ሲቲን አሁን ላለበት ደረጃ የሚወክል አይደለም ነው። የውጤት ጫና ውስጥማ እያየነው ነው። ማንም እኮ ይሄ ጥያቄ እኮ የለው። ነገር ግን በዚህ ልክ መጋነኑ ለኔ
ምንም እንትን የለውም። ምክንያቱም ፔፕ ጋርዲዮላ ልንገርህ፣ ፔፕ ጋርዲዮላ ስለሆነ ነው እንጂ አርሰናል አርቴታ ቢሆን አይቀጥልም በዚህ ቡድን ውስጥ። 10 ጨዋታ ቢሸነፍ፣ 10 ጨዋታ ባያሸንፍ አንድ ጨዋታ፣ ይሄ አሁን ምንድነው መሰለህ፣ እሱ ራሱ እኮ ያውቀዋል ፔፕ ጋርዲዮላ። ይሄ ምንድነው እንትኑ ነው፣ ይሄ ምንድነው የሚባለው፣ የበላቸው ዋንጫ ዋስትናው ስለሆነ ነው እንጂ እንኳን እኛ እዚህ ቁጭ ብለን የምናወራው ጋዜጠኞቹ ይቅርና ፔፕ ጋርዲዮላ ራሱ ያውቀዋል ምን ያህል እንደተጋነነ ቡድኑ እንደወደቀ።
እንደ ዋስትና ስለሆነ
እሱማ ምንም እንዴ የአንፊልድ እኮ ደጋፊዎች እኮ ነገ ትባረራለህ ያሉት እኮ ከምንም ተነስቶ አይደለም። የርገን ክሎፕ እኮ ቢሆኑ ይባረሩ ነበረ።
እሱ ያመጣው ምን አለ መሰለህ፣ አይ እንትን ነው፣ ምልከታ ነው።
ስለዚህ ግነቱ ልክ ነው።
By the way ምልከታ ነው። ለምሳሌ ምልከታ ነው ይጌ።
አለበለዚያ አሁንም እኮ በተሸነፈ ቁጥር አሁንም መጋነን መቼ ነው የሚጋነነው? አሁን አንተ ይጋነናል የምትለው
እንደዛ አይደለም። እኔ ማንቸስተር ሲቲ ለምሳሌ እጅግ መጥፎ በውድድር ዓመቱ መጨረሻ ነው ምን መዝነው ማንቸስተር ሲቲ ፔፕ ጋርዲዮላን ማሰናበት አለማሰናበት፣ በክለቡ መቆየት አለመቆየት የክለቡ ውሳኔ ነው። ማንቸስተር ሲቲ ያለበትን ደረጃ ለምሳሌ አንድ የውድድር ዓመት መጥፎ ሊያሳልፍ ይችላል። ስድስት የፕሪሚየር ሊግ ዋንጫ አንስተዋል ፔፕ ጋርዲዮላ በዚህ ክለብ ውስጥ። አብዛኞቹ ተጫዋቾች ብያለሁ መጀመሪያ እዚህ ውስጥ ያሉት ቡድኖች ተጫዋቾች፣ በማንቸስተር ሲቲ ውስጥ ያሉት ተጫዋቾች አብዛኞቹ ሁሉንም ነገር ስላሸነፉ ተነሳሽነት አጥተዋል የሚል ፕሮግራም ሰርተን ነበር። እኔ ምለው እዚህ ውስጥ ያሉት ማንቸስተር ሲቲ አሁን እየደረሰበት ያለው የሚዲያ ጫና ግን ለማንቸስተር ሲቲ ተገቢ አይደለም የኔ። ምክንያቱም አንድ ቡድን ሁልጊዜ አመት ሙሉ ሊቆጣጠር አይችልም። ይሄ የዓለማችን እግር ኳስም አይፈቅድም፣ ህጉም አይፈቅድም። ምክንያቱም ህጉ ያልፈቀደበት አንዱ ምክንያትማ በታሪክ የመጀመሪያው ክለብ ሆኗል። አራት የፕሪሚየር ሊግ ዋንጫ በታሪክ ተደርጎም ስለማያውቅ ህጉ አይፈቅድም ስለምን መሰለህ፣ like ተረዳው ቃሉ። ለምሳሌ ትልቅ ታሪክ የሚባለው የአሰልጣኝ አሌክስ ፈርጉሰን ሶስት ጊዜ የፕሪሚየር ሊግን ዋንጫ ማሳካት በዓለም እግር ኳስ ወይ በፕሪሚየር ሊግ በእንግሊዝ እግር ኳስ ታሪክ ደማቁ ነው። ምክንያቱም አይፈቅድም ብለህ በአራተኛው በአምስተኛው የውድድር ዘመን ጠንካራ ክለቦች የሚፈጠሩበት ነው። ለምሳሌ አልኩ እኮ ሊቨርፑል 31 ዓመታትን ሲያጣ ሌሎች ክለቦች እያሸነፉ እነ ቼልሲ፣ ማንቸስተር ሲቲ በወቅቱ በተለይ በነ ሮቤርቶ ማንቺኒ፣ በማኑኤል ፔሌግሪኒ ሲያሸንፉ ነበር። ነገር ግን አሁን ማንቸስተር ሲቲ አራት በላ፣ ጥሩ የውድድር ዓመትን እያሳለፈ አይደለም።
ጫና ውስጥ መግባት አለበት፣ ግዴታ ነው። እየተደረገበት ያለው ግን የተጋነነ ነው። ምክንያቱም አንድ ክለብ ጥሩ የውድድር ዓመትን ሊያሳልፍበት የሚችል አጋጣሚ ሰፊ ነው። ምንም ጥያቄ የለውም።
ቆይ አሁን አንድ ነገር ልንገርህ። አንተ አሁን በጣም ተጋኗል ነው እያልክ ያለው?
የኔ ምልከታ።
እሺ፣ በጣም አንተ አሁን ለምሳሌ በጣም የሚጋነነው መቼ ነው?
በውድድር ዓመቱ መጨረሻ ለምሳሌ አይደለም ማንቸስተር ሲቲ በየት ይገኛል?
እንደዚህ ሆኖ ከቀጠለ
ለምሳሌ ልንገርህ፣ ቸልሲ አምና እኮ ከምንም የአውሮፓ መድረክ ውድድር ውጭ ተደርጎ ነበር አይደል? መጨረሻ ውድድር ላይ no ልነግርህ ነው። መጥፎ የውድድር ዓመት ማንቸስተር ዩናይትድ እኮ በታሪኩ ለመጀመሪያ ጊዜ መጥፎ የሚባል ስምንተኛ ደረጃን ይዞ አጠናቀቀ።
እሱ ማንቸስተር ዩናይትድ እኮ በውድድር ዓመቱ መጥፎ የውድድር ዓመት ሲያሳልፍ በተከታታይ 10 ጨዋታ ያለመሸነፍ ክብረ ወሰን የለበትም።
አልኩ። እሱማ ጫና ውስጥ ገባ። ይሄ ቡድን መች መሰለህ የምንለካው? ለምሳሌ ገና አሁን 16ኛ ሳምንት ላይ እንገኛለን። No ልነግርህ ነው። No ቆይ ልንገርህ፣ 16ኛ ሳምንት ላይ እንገኛለን። በውድድር ዓመቱ መጨረሻ እንጠብቃለን። አሰልጣኝ ፔፕ ጋርዲዮላ ይቀጥላሉ ወይስ አይቀጥሉም ሌላ ነገር ነው። ነገር ግን
እሱማ አንድ ህፃን ልጅ እሱማ የሚተነበየው
ነው። እንኳን የሊጉ ጨዋታዎች አሁን እየተደረገ ያለው በማንቸስተር ሲቲ ጫናው over የተጋነነ ነው። የተጋነነበት ምክንያት ምልከታዬ ነው። ይሄንን የምናየው አልኩ እኮ ልዩነቱ ራሱ እንደዚህ በጣም መጥፎ የውድድር ዓመት አሳልፎ ሊቨርፑል
አሁን መነሻችን እኮ እያልክ ያለው ማንቸስተር ሲቲ አሁን ባለው ወቅታዊ አቋሙ በጣም ተጋኖበታል በውጤት ማጣት ነው የምትለው።
ጫና ውስጥ ቢገኝም ሚዲያዎች እየፈጠሩበት ያለው ጫና ግን over የተጋነነ ነው።
አዎ፣ መጋነኑ ደግሞ እኔም አንተም ጋርዲዮላም share የምናደርገው ነው። ለምን በለኝ እህ ካልከኝ ደግሞ ምንድን ነው መሰለ፣ ተከታታይ ጨዋታ ባለመደው መልኩ አንድ ቡድን እኮ ቢያንስ ባለ አንድ ቡድን የውጤት ቀውስ የሚባለው ምንድን ነው? ምን ሲያደርግ ነው? ለምሳሌ አሁን ተከታታይ አምስት ጨዋታ ከተሸነፈ ለምሳሌ አንድ ቡድን የውጤት ቀውስ ውስጥ ነው የሚባለው። ለምሳሌ ፖስቴኮግሉ ምንድን ነው ውጤት ቀውስ ውስጥ እየተገኘ ነው
ውጤት ቀውስ ውስጥ እኮ እሱ እኮ እኔም እኮ እሱ ብያለሁ።
አዎ፣ ይሄ ታዲያ አይጋነንም እንዴ?
ውጤት ቀውስ ውስጥ ነው። ለምሳሌ አርቴታ ሊሰናበት ታስታውሳለህ? ኖርዊች ሲቲን 1-0 አሸንፎ የተረፈባት ጨዋታ ፒየር ኤሜሪክ ኦባሜያንግ አስቆጥሮ ታስታውሳታለህ? የመጨረሻው ምናልባትም documentary ም ሰርተነዋል። እንደውም በተለይ ከልብ ህመም ጋር በተያያዘ አብዛኛው የውጤት ጫና ውስጥ ማለት ያ ነበረ። መጨረሻ ላይ over ሄደና ሻምፒዮን ለምሳሌ ሚኬል አርቴታ እኮ በ5 ዓመት ውስጥ ምርጥ process በ2019 ክለብ ከተረከበ ጀምሮ አስገራሚ ለውጥ በቡድኑ የዋንጫ ተፎካካሪ ቢያደርገውም ትልቅ ዋንጫ የፕሪሚየር ሊግን አላነሳም። ጫና ውስጥ ቀጣይ ዓመታት መግባቱ አይቀርም። እኔ እያልኩት ያለሁት ማንቸስተር ሲቲ በውጤት ቀውስ ውስጥ ምንም ጥያቄ የለውም፣ ያውም ከባድ የውጤት ቀውስ ውስጥ ይገኛል። እየተደረገበት ያለው ጫናና የስነ ልቦና የሚዲያ ጫና ግን over ክለቡን የማይመጥን የተጋነነ ነው።
የማይመጥን ማለት ምኑን የማይመጥነው?
አልኩ። ለምሳሌ አንድ ክለብ አንድ ክለብ አሁን አንድ ክለብ እንዴት ሁሌ perfect ሊሆን ይችላል?
የማይመጥን እያደረገ ስለሆነ እኮ ነው የሚጋነንበት።
ጥሩ የውድድር ዓመትን ማታሳልፍበት ጊዜ አይኖርም ወይ?
እሱ ይለያላ። አሁን ለምሳሌ እኮ ይኸውልህ እኮ ልዩነቱ እኮ ይኸው ነው። ይኸውልህ አንተ እኮ አሁን እያልከኝ ያለው አንድ team ሁልጊዜ እንደዛ ሆኖ አይቀጥልም አልከኛ። ግን ደግሞ አንድ team በዚህ ደረጃ ደግሞ አይወርድማ። አሁን በዚህ ደረጃ አሁን ለምሳሌ አንድ team ለምሳሌ ሁልጊዜ የፔፕ ጋርዲዮላ team ሁልጊዜ ዋንጫ እየበላ አይቀጥልም፣ ይታወቃል። ግን በዚህ ልክ ደግሞ 10 ጨዋታ ሙሉ ያለ አንድ ጨዋታ ዘጠኙን አለማሸነፍ ደግሞ ጤነኝነት አይደለም። ከዚህ ከበላይ ካልተጋነነለት መቼ ነው የሚጋነነው ነው እኔ አሁን ጥያቄ። አሁን የመጨረሻ top ደረጃ ላይ አሁን ሲደርስ ምንድን ነው ነገ አሁን ለምሳሌ በማንቸስተር ዩናይትድ ቢሸነፍ አይጋነንም ማለት ነው።
አይደል? ነው እንደዛ አይደለም። እኔ እያልኩ ያለሁት ይኸውልህ ከውጤት ውጤት እኮ እያጣ ስትሄድ እኮ ለመሰናበትም አይደለም። ፔፕ ጋርዲዮላም እኮ ዋስትና ራሳቸውም ይናገራሉ፣ ዋስትና የለኝም ይላሉ።
ዋስትና ተጋነዋል ሲባሉ ልክ ነው መጋነን
ምን መሰለህ ግን ምን መሰለህ አሁን እኔ እያልኩት ያለሁት አሁን አይተው ከሆነ ሚዲያው ሁሉም እንደዚህም ሆኖ በጣም የደነቀኝ ነገር እውነት በቃ ይገርመኛል። እንደዚህም ሆኖ ምናልባት ቅድም ብለዋል ማወዳደር ያለብን ከሊቨርፑል ጋር ያልከው ነገር እጋራለሁ ነጥቡን። በጣም ጥሩ የውድድር ዓመትን እያሳለፉ ካሉት ክለቦች እንኳን 2 points እና 4 points ልዩነት ነው ያለው። ይሄ ግን over በጣም ተጋነነ ነው የኔ ጥያቄ እንጂ ልክ ነህ። ማንቸስተር ሲቲ እኮ ተለምዷል። በቃ ይሄ የለውጥ ከመጣ በኋላ የአቡዳቢ ግሩፕ ማንቸስተር ሲቲን ከተረከቡት በኋላ የአሸናፊነት ስነ ልቦና መሸነፍ፣ አቻ መውጣት ለማንቸስተር ሲቲ በጣም ከባድ ሆኗል። አሁን እየተደረገው ያለው ግን ጫናው over ተጋነነ ነው። በማንቸስተር ዩናይትድ አንተ እንዳልከው ቢሸነፍ አሁንም still ጫና ነው ለኔ።
ለማንኛውም እንግዲህ የቃልም የገደብም ምልከታ ይለያያል። ምክንያቱም አንድ ቡድን ጫና ውስጥ ሲገባ over የተጋነነ በተለያዩ ያው የእንግሊዝ ጋዜጦች ናቸው እንደዚህ እንትን የሚያደርጉት። በአጠቃላይ እንግዲህ ማንቸስተር ሲቲ አሁን ባለበት ወቅታዊ አቋም ሆኖ ነው የከነገ ወዲያውን ጨዋታ የሩበን አሞሪምን ማንቸስተር ዩናይትድን የሚገጥመው። ማንቸስተር ዩናይትድ ደግሞ በሳምንቱ አጋማሽ ትናንት ማለት ነው ሶስት ጎሎችን ማስቆጠር የሚችልበትን ያው መጨረሻ ደቂቃ ላይ የተጣሉበትን ታስታውሳለህ። ሆይሉንድና የአማድ ያለመግባባት ምን አሉ? እንደውም ሩበን አሞሪም ጥሩ ነው ለኔ አሉ፣ ግን ጥሩ አይደለም ለኔ ጥሩ አይደለም። ለምሳሌ ሁለቱ የተጋጩበት ጥሩ ነው። የእሳቸው ምንድነው ለ team spirit ኡ ጥሩ ነው ጎል ምናምን፣ ግን ይሄኛው ሃትሪክ መስራት ስለፈለገ ይመስለኛል ያችን ጎል ስላበላሸበት ነው።
ይሄን ነው የምፈልገው።
የመጨረሻዋን የምታስታውስ ከሆነ ሶስተኛ ጎሉን እውነት ለመናገር መሞከር በማይችልበት ሁኔታ ነው ለሆይሉንድ መስጠት የሚገባውን ነገር ያከሸፋት። ግን በእንደዚህ አይነት ደረጃ ሆነው የእሁዱን ጨዋታ ተጠባቂ አድርጓል። ማንቸስተር ዩናይትድ እንግዲህ በዚህ የውድድር ዓመት ላይ ግንባታ ውስጥ ያለ ቡድን ነው። ብዙ ጊዜ እዚህ ስፖርት show ላይ የምንናገረው ነገር ሩበን አሞሪም የ pre-season ጨዋታ እያደረጉ ነው የሚገኙት። የነጥብ ጨዋታውን እንደ pre-season እየተጠቀሙ የተለያዩ ተጫዋቾችን እያዩ ነው የሚጫወቱት። እድልም እየተሰጣቸው ይገኛል። እድልም መሰጠት አለበት። ካለፉት እንግዲህ ሶስት ጨዋታዎች ሁለቱን ተሸንፈው አንዱን አሸንፈው ለማንቹሪያን ደርቢ ወደ የተወሰነ ኪሎ ሜትር ሄደው ነው የሚጫወቱት እና በጣም ወሳኝ ጨዋታ ይመስለኛል።
በመጀመሪያ ያው ሳንደባደብ ወደ ኦልትራፎርድ ተመልሰናል። በኋላ ላይ ደግሞ ተያይዘን ወደ ኤቲሃድ እንሄዳለን ማለት ነው። ወደ ጨዋታው እንግዲህ የኦልትራፎርድ የሩበን አሞሪም አጀማመር ምን ይመስላል የሚለው በተለያየ ምልከታ ልንሰጠው እንችላለን። በተለይ ቅድም እንደገለጽከው የተጫዋቾችን በነጥብ ጨዋታዎች ነው እየሞከሩ ያሉት። ትናንትም እንደተመለከትነው ይጌ በኢሮፓ ሊግም ከረፍት መልስ አብዛኞቹን ተጫዋቾች እንደነ አንቶኒ፣ ራስመስ ሆይሉንድ፣ ጆሹዋ ዚርኪዜን እና ራሽፎርድን በማስወጣት ሌሎቹን ተጫዋቾች የሞከሩበት አጋጣሚ ነበር።
ይሄ ነው የምትለው
ትናንትናም በፕሪሚየር ሊጉ ያደረጉትን ነገር በኤሮፓ ሊግም ደግመውታል። የትናንቱ ጨዋታ ግን ለማንቸስተር ዩናይትድ እንዲሁም ለሩበን አሞሪም በጣም ወሳኝ ጨዋታ ነበር። ምክንያቱም እስካሁን ክለቡ ከተረከቡ ጀምሮ ራሱ ወሳኟ ጨዋታ ትላንት ትመስለኛለች ብዬ አስባለሁ። በተለይ የትላንቱ ጨዋታ ነጥብ ቢጥሉ ኑሮ ወይ ተሸንፎ ቢሆኑ ኑሮ ላለባቸው የስነ ልቦና ጫና ወደ ማንቸስተር ደርቢ የሚያቀኑበት መንገድ መጥፎ ይሆን ነበር የሚል ምልከታ አለኝ። ወደ ፕሪሚየር ሊጉ ስንመለስ እንግዲህ የፕሪሚየር ሊጉና የአውሮፓ ውድድር መድረኮች ፍጹም የተለያዩ ናቸው። እውነት ለመናገር ለአሸናፊነት የመነሳሻነት ልትጠቀማቸው ትችላለህ፣ ግን totally ሊጎቹ different ም ስለሆኑ ውድድሮቹ በፕሪሚየር ሊጉ የምትፈተንበት አጋጣሚም ሰፊ ይሆናልና በፕሪሚየር ሊጉ በአርሰናልና ኖቲንግሃም ፎረስት፣ በተለይ የኖቲንግሃም ፎረስት ኦልትራፎርድ ላይ የተሸነፉበት አጋጣሚ ያልተጠበቀ ነበር። ነገር ግን ከሁለት ተከታታይ ሽንፈት በኋላ ወደ ኤቲሃድ ያቀናሉና የመጀመሪያ የማንቸስተር ደርቢያቸውን ያደርጋሉና ሁለቱም በተመሳሳይ አይነት ሁኔታ ውስጥ ሆነው ይገኛሉ፣ በተለይ በሊጉ። ምክንያቱም ማንቸስተር ዩናይትድ በሊጉ ስድስት ጊዜ ሽንፈትን አስተናግዷል። ማንቸስተር ሲቲ አራት ጊዜ ሽንፈትን አስተናግዷልና ምናልባት ሁለቱም ክለቦች በምን አይነት ሁኔታ ውስጥ ነው ጨዋታውን ያደርጋሉ የሚለው ነገር የማንቹሪያን ደርቢ ይታወቃል። የሁለቱ ማንቸስተር ከተማ ክለቦች ፍጥጫ የበላይነት ለማስጠበቅ የሚደረግ ፍልሚያ ይጠበቃልና ሁለቱም ግን በተመሳሳይ አይነት ደረጃ ምናልባት ለማንቸስተር ሲቲ ወይ ለማንቸስተር ዩናይትድ የበላይ ነጥብ ልትሰጥበት በማትችል አጋጣሚ ጨዋታው ኤቲሃድ መደረጉ ለማንቸስተር ሲቲ የተሻለ እድል አለው ብትልም ማንቸስተር ዩናይትድ ግን በተመሳሳይ አይነት አቋም መገኘታቸው ሁለቱም ማን ጨዋታውን ያሸንፋል የሚለው ግን እሁድ ላይ የሚለይ ይሆናል።
ማንቸስተር ከተማ ክለቦች ሁለቱ ማንቸስተር ዩናይትድም ማንቸስተር ሲቲም እንግዲህ ከእሁዱ ጨዋታ በፊት በሳምንቱ አጋማሽ ማንቸስተር ሲቲ ወደ ጣሊያን ተጉዞ በዩቬንቱስ 2-0 መሸነፉ የሚታወስ ነው። እንደዚሁም ማንቸስተር ዩናይትድ ትናንት ምሽት በዩሮፓ ሊግ ወደ ቼክ ሪፐብሊክ ተጉዞ ቪክቶሪያ ፕልዘንን 1-0 2-1 ማሸነፉ የመነቃቃት ነው። ቅድም እንዳልከው እንግዲህ ከተከታታይ ሁለት ጨዋታዎች ሽንፈት በኋላ ትናንት ማሸነፉ እጅግ ዋስትና ሊሆናቸው ይችላል ለቡድኑ መነቃቃት። ግን እኔ አንድ ትልቅ ጥያቄ አለብኝ። አንዱ ምንድነው፣ በሩበን አሞሪም ስር ጥሩ ይሆናል ተብሎ የሚገመቱ ተጫዋቾች አንዱ የሆነው ኦናና ስህተቶች እየበዙበት ይገኛሉ። ምናልባት በኖቲንግሃም ፎረስት ላይ የነበረውን ስህተት፣ ሁለት የኳስ ስህተቶችን ትናንት ራሱ ደግሞታል። በጣም ዋጋ ያስከፍላቸው 1-0 እንዲመሩ ያደረጋቸው እሱ ነው። በዚህ ከቀጠለ እንዴት ነው ይሄ ተጫዋች ስህተቶች እየበዙበት አሁን የእሁዱን ጨዋታ ራሱ ኦናና እንግዲህ ራሱን አርሞ አክሞ በደንብ ወደ ማንነቱ ተመልሶ ጥሩ የውድድር ዓመት እያሳለፈ በሚገኝበት ጊዜ በኖቲንግሃም ፎረስት የሰራቸው ስህተት ትናንትናውም በቪክቶሪያ ፕሌዝ ትልቅ ስህተት ነው የሰራው።
ፕሌዘን
ኳስን እንግዲህ ወደ ለማን ነው ለማቲያስ ዴሌ ትሰጣለሁ ብሎ እኮ ነው ራሱ መልሶ ያገባበት እና እንደነዚህ አይነት ስህተቶች አሁንም ነገ እንዳይፈጠሩ እጅግ ድክመት ይኖረዋል። ከዛ በተረፈ እንግዲህ ልዩነቱ አሁን ቅድም እንደጠቀስኩ ማንቸስተር ዩናይትድ የ8 ነጥብ ልዩነት ነው ይዞ ከማንቸስተር ሲቲ ወደ ኢትሃድ የሄደው። ይህን ጨዋታ ማሸነፍ የሚፈልገው 3 ነጥብ ይዞ 5 ነጥብ አድርጎ ልዩነቱን ማስፋት ይፈልጋል። ምክንያቱም ከጨዋታው በፊት ከትናንትና ጨዋታ በኋላ እንደተናገረው የቡድኑ አምበል ብሩኖ ፈርናንዴዝ የነገው ጨዋታ ወሳኝ ነው፣ የክለቡ ደጋፊዎች ይህንን ጨዋታ ምን እንደሆነ ስለሚያውቁት ሁሉም ተጫዋቾች መረዳት አለባቸው የሚል ስሜት ይዞ ነው የገባው።
የማንቸስተር ዩናይትድ ላይ በተለይ የተጫዋቾች ስህተት እንዲሁም ደግሞ አንዳንድ ነገሮች ለማንሳት ያህል ማንቸስተር ዩናይትድ ላይ አንድ ያየሁት ነገር እየተመለከትኩት ያለሁት ነገር አለ። አሁን በቅርብ ጊዜያት በተለይ አሰልጣኝ ሩበን አሞሪም ተጫዋቾች በሚያፈራርቁበት ወቅት፣ rotation በሚፈጥሩበት ወቅት ይጌ አብዛኞቹ ተጫዋቾች የስነ ልቦና ጫና ውስጥ ገብተዋል። ምክንያቱም በቀጣይ ተጫዋቾች በሚያሳዩት performance ነው የቡድን ቆይታቸው የሚረጋገጠው የማይረጋገጠው። ምክንያቱም እኚህ አሰልጣኝ ምህረት ያላቸውም አይመስሉም። በዛ ላይ የሰር ጂም ራትክሊፍ አካሄድም ቡድኑ ወደ ነበረበት አቋም ለመመለስ ከባድና ያልተጠበቁ ውሳኔዎችን እናስተላልፋለን ሲሉ ተደምጠዋልና በቅርብ ሳምንታትም እንግዲህ ከዳን አሽዎርዝ ከ sporting ዳይሬክተሩ በዘለለ የማርከስ ራሽፎርድም ስም በተደጋጋሚ እየተነሳ ይገኛልና ትናንትናም በጨዋታው ላይ ጥሩ እንቅስቃሴ አላደረገም ነበር ማርከስ ራሽፎርድ። አብዛኞቹ ተጫዋቾች ግን ጫና ውስጥ የገቡ ይመስለኛል። ምክንያቱም በማንቸስተር ዩናይትድ የመቆየት እድላቸው ያለመቆየት እድላቸው ገና የተወሰነ አይደለም። ምክንያቱም አሰልጣኙ አሁንም እየሞከሩበት ያለበት አጋጣሚ አለና አሁን 19 ነጥቦች ይዘው 13ኛ ደረጃ ላይ ይገኛሉ። በቀጣይ የሚያደርጓቸው ጨዋታዎች እጅግ ወሳኝነት አላቸው። የትላንቱም ደረጃቸው በዩሮፓ ሊግም ረጅም ርቀት ተጉዘው ወደ አምስተኛ ተጠግተዋልና ምናልባት ተጫዋቾቹ ያለባቸው የስነ ልቦና ጫና ግን ለክለቡ ሌላኛው ፈተና እንዳይሆን ስጋት አለኝ። ምክንያቱም የዝውውር መስኮቶች እየተቃረቡ ነው። በዛ ላይ ደግሞ በውድድር ዓመቱ መጨረሻ ከክለቡ የሚሰናበቱ ብዙ ተጫዋቾች ሊኖሩ ይችላሉ። ዋስትና ያልተሰጣቸው እጅግ ብዙ ቁጥር ተጫዋቾች አሉ እየተባለ ይገኛልና የእነዚህ ተጫዋቾች ስነ ልቦና ግን የውድድር ዓመቱ እስኪጨርስ ድረስ ማንቸስተር ዩናይትድ ክለቡም እንዲሁም አሰልጣኙ ጥንቃቄ መምረጥ አለባቸው ብዬ አስባለሁ። ልክ እንደዛ ከተፈጠረ ምናልባት አሰልጣኙ እስካሁን ሊያስደንቃቸው የሚገባም ትልቁ quality እያሸነፉም እየተሸነፉም በማንቸስተር ዩናይትድ መተግበር የሚፈልጉት የአጨዋወት ዘይቤ እየተገበሩ ይገኛሉና ያንን ነገር ምናልባትም በቀጣይ ጊዜያት ያስጠብቃሉ ብዬ አስባለሁ።
እንዳልከው የተጫዋቾች ጫና በጣም እጅጉን የበዛ ይመስለኛል። ምክንያቱም ምንም ዋስትና የለም። ከትናንትናው ጨዋታ በፊት አሰልጣኝ ሩበን አሞሪም የተናገሩት አንድ ጉዳይ አለ። የተጫዋቾች ጫና ይበልጥ ብድግ ያደረገ ጉዳይ ይመስለኛል። ምናልባት አሰልጣኙ እዚህ ማንቸስተር ዩናይትድ የመጣሁት የፕሪሚየር ሊጉን ዋንጫ ለማንሳት ነው። በምሳተፍበት ዩሮፓ ሊግ ላይ በአቋራጭ ያው ዋንጫውን አንስቼ ሻምፒዮንስ ሊግ መግባት አልፈልግም። እስከ መጨረሻው ድረስ አውሮፓ ሻምፒዮንስ ሊግ ገብተን ፕሪሚየር ሊጉንም ለማሸነፍ ነው የምንታገለው ሲሉ ነበረ። ማንቸስተር ዩናይትድ እንግዲህ ቤት ውስጥ ከመጣ ማሸነፍ የማትችል ከሆነ ትሰናበታለህ።
እኔም ተጫዋቾቹ
አዎ እንደዛ ሲሉ ነበር። እኔም ተጫዋቾቹ መሰናበታችን አይቀርም ብለዋል። እንግዲህ የእሁዱ ጨዋታ በምን ያህል ውጤት ሊያልቅ ይችላል?
እንግዲህ
ግን በጣም የማይገመት ውጤት ነው አይደል?
አዎ፣ እኔ አሁን ላይ ካላቸው ወቅታዊ አቋም አንጻር ማንቸስተር ሲቲ በኢቲሃድ ከባድ ተጋጣሚ እንደሆነ ቢታወቅም፣ የማንቹሪያን ደርቢ እንዳለ ቢታወቅም በመሸናነፍ ስሜት ውስጥ ግን ይጠናቀቃል የሚል እምነት የለኝም። አሰልጣኝ ሩበን አሞሪም ይጌ ሳናነሳው ያለፍነው ጉዳይ ቢኖር ምናልባት በአርሰናል የተጠቀሙት የጥንቃቄ የአጨዋወት መንገድ በማንቸስተር ሲቲ ይደግሙታል የሚል እምነት አለኝ።
ምን አይነት አሰላለፍም ይዘው እንደሚገቡ በጣም ይጠበቃል።
ምናልባት ግን እኔ የምገምተው በአርሰናል ላይ የነበረው ጠንካራ የተከላካይ ክፍል ለማድረግ የሞከሩትን የጥንቃቄ የተሞላበትን ይዘው ይገባሉ። የማንቸስተር ሲቲና የማንቸስተር ዩናይትድ ጨዋታ ግን ውጤቱን መገመት ባልፈልግም ግን በአቻ ውጤት ይጠናቀቃል።
አዎ፣ 3-1 የሚያልቅ ይመስለኛል እኔ።
በማን አሸናፊነት?
በማንቸስተር ሲቲ። ለምን እንደሆነ አላውቅም። ማንቸስተር ሲቲ ማንቸስተር ዩናይትድን 3-1 አሸንፎ የሚነሳበት እድል ሊኖር ይችላል።
ይሄ ነው ሚዲያ ጫና አታብዙ ቅድም ያልኩት።
ለማንኛውም ፕሮግራማችንን ጨርሰናል። የተከበራችሁ ተመልካቾቻችን ስትከታተሉት የነበረው ከሀገሬ ቴሌቪዥን የስፖርት ጉዳዮቻችንን አንስተን እዚህ ላይ አብቅተናል። ሳምንት በሌላ ጉዳይ እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።